ይሁን። በኢሳይያስ መጽሐፍ ላይ ምን ብሎ ያስቀምጣል? ኢሳይያስ 9:9 ላይ ሄዳችሁ ብናየው እዛ ጋር ያለውን የውዴን አገላለጽ እንመልከት። ደግሞ በጣም የሚገርም ነገር ሆኖ ነው የምታገኙት። ኢሳይያስ 9:6 ላይ ምን ይላል? ሕፃን ተወልዶልናል ብሎ ሕፃን ብሎ አስቀምጦ ከዛ ደግሞ ኃያል አምላክ ደግሞ ይላል። ሕፃን ነው ብሎ ከላይ አለቅነት በጫንቃው ላይ ነው ካለ በኋላ ኃያል አምላክ ብሎ ደግሞ ይጀምራል። እግዚአብሔር ይመስገን። ሕፃን ተወልዶልናል። በመወለዱ ሕፃን ነው። አለቅነት ደግሞ በጫንቃው ላይ ነው ያለው። ስለዚህ ደግሞ ኃያል አምላክ ነው እንጂ። ስለዚህ ውዴን ስታየው በመወለዱ ሕፃን ስለሆነ ሁል ጊዜ ሕፃን እያደረግከው መኖር የለብህም። ውዴ ሕፃን ነው ብሎ ከተነገረ በኋላ የዛ ተቃራኒ ደግሞ ምን ይኖር ይሆን ብለህ ነው ማጥናት ያለብህ። ከዛ ጋራ ደግሞ ጽንፍ የሆነ ሌላ ደግሞ ውዴ የሆነው ምን አለ ብለህ ደግሞ ታጠናለህ እንጂ በቃ ሕፃን ነው እያልክ እድሜ ልክህን ብትኖር ውዴን አላወቀው። ከዛ ደግሞ ይቀጥልና ወንድ ልጅም ተሰጥቶናል ይላል። እግዚአብሔር ሁለት ልጅ አልሰጠንም። በዮሐንስ ወንጌል ምዕራፍ 3 ላይ አንድያ ልጁን እስኪሰጥ ድረስ ዓለሙን ወዷል የሚለው ይሄንን ወንድ ልጅ ነው። ሌላ መለኮት ነው የሰጠን ብሎ የሚታሰብ እሱ ትክክል አይደለም። አንድያ ልጁን እስኪሰጥ ድረስ የሚለው ይሄን ነው የሰጠን። ወንድ ልጅም ምን ሆኗል? ተሰጥቶናል። ይሄ ነው መለኮት። መቼም መለኮት እግዚአብሔር ወልድ የሚባል መለኮት ወንድ ልጅ ሊባል አይችልም። የተሰጠን ወንድ ልጅ ነው። ያንን ነው አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል የሚለው እንጂ መለኮት መለኮትን ሰጠን ማለት አይደለም። እግዚአብሔር አብ የሚባል መለኮት እግዚአብሔር ወልድ የሚባል መለኮት ሰጥቶናል። አንድያ ልጁን እስኪሰጠን ድረስ ዓለሙን ወዷል ማለት ወንድ ልጅ ሰጥቶናል ማለት ነው። ያን አካል ነው፣ ያንን ሰውነት ነው የሰጠን የዓለሙን ሁሉ ኃጢአት የሚሸከም። እግዚአብሔር የተመሰገነ ይሁን። ወንድ ልጅ ተሰጥቶናል ብሎ ደግሞ አለቅነት በጫንቃው ላይ ይሆናል ይልና የዘላለም አባት ነው ደግሞ ይላል። ወንድ ልጅ ነው፣ በዚህ በኩል ደግሞ የዘላለም አባት ነው። ውዴ ነጭና ቀይ ነው የምንለው ለዚህ። አይ በቃ ልጅ ብቻ መባል አለበት፣ ልጅ ብቻ ነው መባል ያለበት፣ በቃ ወንድ ልጅ ብቻ በሉት። የዘላለም አባት የሚለውንስ ምን እናደርገው ሲባል እንዴት ይሆናል ይላል። እንዴት ሆኑ? እንዴት ሁለቱንም መሆን ይችላል? ወንድ ልጅ ነው ብለን ስናበቃ እንዴት እሱ ራሱን ደግሞ ልጅ ነው ብለን ስናበቃ ወልድ ነው ብለን ስናበቃ እንዴት ደግሞ መልሰን ደግሞ ራሱን ደግሞ የዘላለም አባት እንላለን ብሎ ይችላል። አይደለም፣ ነጩን አይደለም ቀይ በል የተባልከው፣ ውዴን ነው ነጭና ቀይ በል የተባልከው። እግዚአብሔር ይመስገን። ውዴ ነጭና ቀይ ነው እንጂ የተባለው ነጩን ቀይ ነው በል ወይም ደግሞ ቀዩን ነጭ ነው በል አይደለም የተባልከው። ውዴ ግን ነጭ ብቻ አይደለም፣ ቀይ ብቻ አይደለም። ውዴ ነጭና ቀይ ነው። ስለዚህ ኢየሱስ ሕፃኑም ነው፣ ኃያል አምላክም ነው። ኢየሱስ ወንድ ልጅም ነው፣ የዘላለም አባትም ነው ኢየሱስ እንጂ ነጩ ቀይ ነው፣ ቀዩ ነጭ ነው በል አልተባልክም። እነዚህ ሰዎች ነጩ ቀይ ነው በሉ ይሉናል አላልንም። እኛ ነጩ ቀይ ነው በሉም አላልንም፣ ቀዩም ነጭ ነው በሉ አላልንም። ውዴ ግን ነጭም ቀይም ነው ነው ያለው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ይመስገን። ሕፃን የምንለው ወንድ ልጅ የምንለው እኮ በኋላ የሚመጣ ነገር ነው። ሕፃን የሚባል ነገር እኮ የዘላለም ሕፃን የለም። እግዚአብሔር ይመስገን። እግዚአብሔር የሰጠን ልጅ ደግሞ ወንድ ልጅ ነው ተብሏል። የዘላለም ወንድ ልጅ የለም። የተሰጠን ይሄ ነው። እግዚአብሔር የተመሰገነ ይሁን። ነገር ግን ውዴ ነጭም ቀይም ነው። እግዚአብሔር ይመስገን። ሕፃንም ነው፣ ኃያል አምላክም ነው። ውዴ ነጭም ነው ቀይም ነው። እግዚአብሔር ይመስገን። እንደዛ ካልሆነ ውዴ የለም።
ውዴ የለም። ሌላ ደግሞ እና እኔ እስኪ እግዚአብሔር ይመስገን በጣም ብዙ ነገር ነው ያለው። አንዳንዶቹን ነው እኔ የማሳያችሁ፣ ሁሉንም ለማሳየት ጊዜ የለም። እግዚአብሔር ይባረክ። ዮሐንስ ወንጌል ምዕራፍ 8 ላይ፣ ዮሐንስ ወንጌል ምዕራፍ 8 ቁጥር 39 ላይ፣ 8:39 እንደዚህ ይላል። መልሰውም አባታችንስ አብርሃም ነው አሉት። ኢየሱስም የአብርሃም ልጆች ብትሆኑ የአብርሃምን ሥራ ባደረጋችሁ ነበር። ነገር ግን አሁን ከእግዚአብሔር የሰማሁትን እውነት የነገርኳችሁን ሰው ልትገድሉኝ ትፈልጋላችሁ። እግዚአብሔር ይመስገን። ውዴ ተማሪ ነው። ዮሐንስ ወንጌል ምዕራፍ 13 ላይ ደግሞ ስንመጣ፣ ዮሐንስ ወንጌል ምዕራፍ 13 ቁጥር 13 ላይ ደግሞ 13:13፣ እግዚአብሔር ይመስገን፣ ከ12 ጀምሬ ባነበው፣ እግራቸውንም አጥቦ ልብሱንም አንስቶ ዳግመኛ ተቀመጠ፣ እንዲህም አላቸው፣ ያደረግሁላችሁን ታስተውላላችሁን? እናንተ መምህርና ጌታ ትሉኛላችሁ፣ እንዲሁ ነኝና መልካም ትላላችሁ። እንግዲህ እኔ ጌታና መምህር ስሆን እግራችሁን ካጠብሁ እናንተ ደግሞ እርስ በርሳችሁ እግራችሁን ትታጠቡ ዘንድ ይገባችኋል። እግዚአብሔር ይመስገን። ውዴ ከአብ የሰማውን የሚናገር፣ ከአብ የሚማር ተማሪ ተደርጎ ተቀምጦ ከዛ ደግሞ ምን ሆኖ መጣ? ጌታና መምህር፣ ተማሪ አስተማሪ። ይህ ወግ የተማረ እኮ ነው። ሁሌ የተማረ ነው። ስለ መምህር ሆኖ ደግሞ መጣ። እግዚአብሔር የተመሰገነ ይሁን። አይ ሁለት መምህር አለ እንዳንል ደግሞ በማቴዎስ ወንጌል ምዕራፍ 23 ላይ እንደዚህ ብሎ አስቀመጠ። ማቴዎስ ወንጌል ምዕራፍ 23፣ እግዚአብሔር የተመሰገነ ይሁን። ማቴዎስ ምዕራፍ 23 እንደዚህ አላቸው ቁጥር 8 ላይ፣ እናንተ ግን መምህር ተብላችሁ አትጠሩ፣ መምህራችሁ አንድ ስለሆነ እናንተ ሁላችሁም ወንድማማች ናችሁ አላቸው። መምህራችሁ አንድ ነው። ስለዚህ እኔ መምህርና ጌታና መምህር ነኝ ካለ ያ አንዱ መምህር ነው ኢየሱስ። ስለዚህ ኢየሱስ አንዱ መምህርም ነው፣ ደግሞ ተማሪም ነው። በጽዮን የሚቀመጥም ነው፣ በጽዮን የሚያስቀምጥም ነው። ሁልጊዜ ከኛ ጋር የሚሆን ነው፣ ሁልጊዜ ከእናንተ ጋር አይደለሁም የሚልም ነው። የሚለምንም ነው፣ የሚለመንም ነው። እግዚአብሔር የተመሰገነ ይሁን። ሲለምን ሲጸልይ በጣም በአብዛኛው፣ በጣም የሚገርማቸው ነገር በአብዛኛው ከዚህ እውነት መሰረት ውጪ አካባቢ ስለ ኢየሱስ የሚነገረውን ስትሰሙ ሁልጊዜ ለማኝ ነው። ይኸው አባቱን እንደዚህ እያለ እየለመነ እየጸለየ አይታያችሁም? ይታየናል። እንዴት አይታየንም? እኛማ ሁለት ሁሉም ነው እኮ የሚታየን። የውዴ ነጭነቱም ቀይነቱም ይታየናል። ሲለምን ይታየናል፣ ሲለመንም ይታየናል። ችግሩ ምንድን ነው? ከዚህ እውነት ውጭ አካባቢ ያለው ስለ ውዴ ሲያስተምሩ ለማኝ ብቻ ተደርጎ ነው የሚነገርለት። ነገር ግን ያለ የሚለመነው አብ በሱ ነው ያለው። እግዚአብሔር ይመስገን። እኔ የምናገራችሁን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ፣ አባት ሆይ ብዬ የምለው አብ በእኔ የሚኖር ነው። ስለዚህ ይለመናል። ውሃ አጠጪኝ የሚልሽ ማን መሆኑን ብታውቂ አንቺ ትለምኚው ነበር አለ። አንቺ ትለምኚው ነበር፣ የሕይወትን ውሃ ይሰጥሽ ነበር አለ። ዮሐንስ ወንጌል ምዕራፍ 14 ቁጥር 14 ላይ ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ አለ። ማናቸውንም ነገር። ስለዚህ የማይችል ሆኖ አይደለም የሚለምነው፣ የማይችል ሆኖ አይደለም የሚለምነው። ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ የሚል ነው። እኔ አደርገዋለሁ ብሎ እግዚአብሔር ይመስገን። እኔ አደርገዋለሁ የሚልም ነው፣ የሚለምንም ነው። ለምን? ውዴ ነዋ። ውዴ ነው። ውዴ ነጭና ቀይ ነው። አንድ ቦታ ላይ የምታስቀምጠው አይደለም። ውዴ ዋስ ነው። ውዴ ጠበቃ ነው። እንዴት ሆኖ ነው እንደዚህ የሚሆነው? መጽሐፍ ቅዱሳችን ስናነብ ውዴ ዋስ ነው ይላል። መልሶ ደግሞ እሱ ነው ደግሞ መልሶ ጠበቃ ነው ደግሞ ይለዋል። እንዲህ የማይሆን ነገር ነው። ጠበቃው ዋስ አምጣ ብሎ ከዛ በኋላ ራሱ ደግሞ ሮጦ በዛኛው በኩል ቆሞ ደግሞ ዋስ ሆኖ መምጣት ይቻላል እንዴ? ጠበቃ የጠየቀ ዋስ የሚጠይቅ ጠበቃ ዋስ አቀርባለሁ ዋስ ይቅረብ የሚል ጠበቃ መልሶ ራሱ ደግሞ ዋስ ሆኖ መምጣት ይችላል እንዴ? ውዴ ግን ይችላል። ውዴን በሰፈር ቋንቋ አትገድቡት። ውዴን በሰፈር አስተሳሰብ አትገድቡት። ውዴ የተለየ ነው። ስለ ውዴ የተነገረለት የተለየ ነው። አንተና እኔ ከለመድነው የሰፈር ቋንቋ በላይ ነው። ጠበቃ ዋስ ሆኖ ራሱ ሊመጣ አይችልም። ባለፈው ሳምንት አይተናል። መልካም እረኛ እኔ ነኝ ብሎ የበጎች በር እኔ ነኝ ደግሞ ማለት የቻለ ነው ውዴ። ቤተኛውም ታሪክ በር ብድግ ብሎ እረኛ ሆኖ አያውቅም አያውቅም። የምታውቁ ሰዎች ልታመጡ ትችላላችሁ። ውዴ ግን ነው። በቃ ውዴ ነው። ውዴ ነጭም ቀይም መሆን የሚችል ነው። ስለዚህ ውዴ አይ በር ነኝ ብሏል። በቃ በር ነው፣ የበጎች በር ነው፣ ጠዋትና ማታ የበጎች በር ነው እያልክ መዋል አትችልም። ያው የበጎች በር ነኝ ያልከው ውዴ መልሶ መልካም እረኛ እኔ ነኝ ይልሃል። እንዴ እንዴት ሆኖ ነው በርም እረኛ መሆን? ውዴ ነው። ተዋወቀው። ጤና ይስጥልኝ ውዴ ይባላል። በርም እረኛም መሆን የሚችል ወንድ ልጅም የዘላለም አባትም መሆን የሚችል አብም ወልድም መሆን የሚችል ኃያል አምላክም ሕፃንም መሆን የሚችል ውዴ ይባላል እንጂ በአንድ አቅጣጫ ብቻ ተጠቅጥቀን ውዴ ማለት ምንድን ነው? ልጅ ነው፣ ሕፃን ነው፣ የሚለምን ነው፣ የሚሰቀል ነው፣ የሚራብ ነው፣ የሚጠማ ነው። በቃ ውዴ ነው። አንድ አቅጣጫ ብቻ ይሄ ነው በቃ። እሱን ብቻ ተጠቅጥቀን ተጠቅጥቀን ትመጣና ከዛ በኋላ ስለ ውዴ ነጭና ቀይ ሲነገር እንዴት ይሆናል? እንዴት ይሆናል? ደግሞ ጥሩ ነገር እኮ ነው። መጠየቅ ጥሩ ነገር ነው። መጠየቅ ማወቅ በጣም ጥሩ ነገር ነው። በጣም በጣም ቃላት የማይዘረዝራ የማይገልጸው አይነት የተለያዩ ስድቦች ይቀርባሉ። ስላልተረዳን ማለት ነው፣ ስላልገባን። ውዴ በጣም የሚገርማችኋል። እኔ በአባቴ ዙፋን ላይ ተቀምጫለሁ ይልሃል። ከዛ ደግሞ በዙፋኑ ከተቀመጠው መጽሐፉን ወሰደው ይልሃል። ውዴ የት ነው ያለው? በአባቱ ዙፋን። እንዲህ ዙፋኑ ላይ ቁጭ ብሎ ደግሞ ከዙፋኑ ወሰደው ምን ማለት ነው? ውዴ ነው። ዙፋን ላይ ቁጭ ብሎ ከዙፋኑ ላይ ከተቀመጠው መጽሐፍ የሚወስድ የት ነው ያለው ውዴ? በዙፋኑ ከአብ ጋር። እንዲህ ታዲያ በዙፋኑ ከተቀመጠው መጽሐፉን ወሰደ። ራሱ ተቀምጦ በዙፋን ተቀምጧል፣ መጽሐፍ ይወስዳል። በሌላ አካል ሌላ አካል ሌላ ቦታ ካለ እኮ አይደል የሚወስደው፣ እዛው ከአባቴ ጋር በዙፋን ተቀምጫለሁ ይላል። መልሶ ደግሞ በዙፋን ከተቀመጠው መጽሐፍ ወሰደ ይላል። ውዴ ነው። አየህ፣ እዛው ተቀምጦ መጽሐፉን ይወስዳል። ለምን መሰላችሁ? ሚኪያስ ላይ አንድ ቃል ላሳያችሁ። እግዚአብሔር የተመሰገነ ይሁን። ሲወስድ የታረደ በግ ሆኖ ነው የሚወስድ፣ ካህን ነው። ዙፋን ደግሞ ንጉስ ነው። ሚኪያስ ላይ እንደዚህ ይላል። እግዚአብሔር ይመስገን። እና ግራ ሊገባን አይገባም። ውዴን ካወቃችሁት ነጭም ቀይም መሆን እንደሚችል ካወቃችሁ ግራ አያጋባም። አለበለዚያ ግን አንዳንድ ቀን ለዚህኛው የጸለያችሁ፣ አንዳንድ ቀን ደግሞ ለዚያ የጸለያችሁ፣ በጣም ብዙ ሰው እኮ ነው የሚቸገረው። ክብር ለእግዚአብሔር አብ ይሁን ብሎ ትንሽ ቆይና ክብር ለእግዚአብሔር ወልድ ደግሞ ይላል። ምክንያቱም እንዲደርሰው ማለት ነው፣ እንዲደርሰው። ሚኪያስ ምዕራፍ እግዚአብሔር ይመስገን የሚገርም ነገር ነው። ይቅርታ፣ ሚኪያስ ምዕራፍ ይችን ጥቅስ ላንብባትና ከዛ ሌሎቹን ደግሞ እናያቸዋለን።
6 ቁጥር 13። እግዚአብሔር ይመስገን። Okay። ቁጥር ዘካርያስ ምዕራፍ 6 ነው። ቁጥር 12 ላይ፣ ቁጥር 12 ላይ የሰራዊት ጌታ እግዚአብሔር እንዲህ ይላል ይላል። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እነሆ ስሙ ቁጥቋጥ የሚባል ሰው በስፍራው ይበቅላል፣ የእግዚአብሔርን መቅደስ ይሰራል ይልና ቁጥር 13 ነው የምፈልገው። ቁጥር 13 ላይ እንደዚህ ይላል፣ እርሱ የእግዚአብሔር መቅደስ ይሰራል፣ ክብርንም ይሸከማል፣ በዙፋኑም ላይ ተቀምጦ ይነግሳል፣ በዙፋኑም ላይ ካህን ይሆናል፣ የሰላምም ምክር በሁለቱ መካከል ይሆናል ይላል። እግዚአብሔር ይመስገን። በዙፋኑ ላይ ተቀምጦ ይነግሳል፣ በዙፋኑ ላይ ተቀምጦ ደግሞ ካህን ይሆናል ይላል። ሁለቱንም እዛው ዙፋን ላይ ሆኖ ነው የሚሆነው። እግዚአብሔር የተመሰገነ ይሁን። ለምን ውዴ ነጭና ቀይ ነው። እንደዚህ አይነት ታሪክ የለም። ንጉስ ከሆንክ ንጉስ ነው፣ ካህን ከሆንክ ካህን ነው እንጂ በዙፋን ላይ ተቀምጦ ንጉስም ካህንም መሆን የሚችል ውዴ ብቻ ነው። ስለዚህ የታረደ በግ ሲሆን ሌላ ቦታ ያለ የሚመስል፣ መጽሐፉን ሲወስድ ሌላ ቦታ ላይ የሚመስል፣ እዛው እኮ ነው፣ በዙፋኑ ላይ ተቀምጦ ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔርና በጉ በአንድ ዙፋን ነው ያለው። ስለዚህ ሲወስድም በዙፋኑ ነው፣ ሲቀበልም በዙፋኑ ነው። እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ውዴን እንደዚህ እንድናውቀው ያስፈልጋል። እና አንድ ተጨማሪ፣ ሰዓታችን እየሄደ ስለሆነ አንድ ተጨማሪ ነገር ላቅርብና ከዛ ሌላውን ደግሞ በሚቀጥለው ሳምንት ልንሄድበት እንችላለን። እግዚአብሔር የተመሰገነ ይሁን። አንድ ተጨማሪ ነገር ላቅርብ ስለ ውዴ። እግዚአብሔር ይባረክ። በማቴዎስ ወንጌል ምዕራፍ 11 ላይ፣ ማቴዎስ ወንጌል ምዕራፍ 11 ቁጥር 1 ላይ እንደዚህ የሚል ቃል አለ። ይሄ ደግሞ በጣም ይገርማል። መቼም ይሄ ይገርማል፣ ይሄ ይገርማል ስል ሁሉም የሚገርም ነው። እግዚአብሔር ይመስገን። የትኛው ይገርማል፣ የትኛው አይገርምም ለማለት ስለሚያስቸግረኝ እንግዲህ በደረስኩበት ሰዓት ሁሉ ይገርማል ስላችሁ ቅር አይበላችሁ። እኔም ምንም ሌላ ቃል ስለሌለው ነው። እግዚአብሔር ይመስገን። ማቴዎስ ወንጌል ምዕራፍ 11 ቁጥር 1 ላይ ኢየሱስም 12ቱን ደቀ መዛሙርት ማዘዝ በፈጸመ ጊዜ በከተሞቻቸው ሊያስተምርና ሊሰብክ ከዛ አለፈ ይላል። ኢየሱስ 12ቱን ደቀ መዛሙርት ማዘዝ በፈጸመ ጊዜ ይላል። እግዚአብሔር ይመስገን። በሌላ ቦታ ላይ ደግሞ መጽሐፍ ቅዱሳችን ምን ይላል? ሮሜ መጽሐፍ ላይ ያለውን ባነብላችሁ ምዕራፍ 5 ላይ፣ እግዚአብሔር ይመስገን። ሮሜ መጽሐፍ ምዕራፍ 5 እንደዚህ ይላል ቁጥር 18 ጀምሮ፣ እንግዲህ በአንድ በደል ምክንያት ፍርድ ለኩነኔ ወደ ሰው ሁሉ እንደመጣ እንዲሁ በአንድ ጽድቅ ምክንያት ስጦታው ሕይወትን ለማጽደቅ ወደ ሰው ሁሉ መጣ። በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ እንዲሁ ደግሞ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ ይላል። መታዘዝ፣ የሚታዘዝ ሰው፣ እግዚአብሔር ይመስገን። በአንድ ሰው አለመታዘዝ ብዙዎች ኃጢአተኞች ሆኑ፣ በአንዱ ሰው መታዘዝ ደግሞ ብዙዎች ጻድቃን ይሆናል። እዚህ ላይ አዛዥ ደቀ መዛሙርቱን ማዘዝ በፈጸመ ጊዜ ይላል። እዚህ ደግሞ ታዛዥ ሆኖ ደግሞ ይመጣል። አዛዥም ታዛዥም። እግዚአብሔር ይመስገን። የምድር ነገስታት ገዢ ደግሞ ይለዋል። እዚህ ጋር ደግሞ ታዛዥ ይለዋል። አዛዥ ነው፣ ታዛዥ ነው ብለህ ስትል አዛዥ ይሆናል። አዛዥ ነው ስትል ደግሞ ታዛዥም ነው። ሁለቱንም ነው። ውዴ ነጭና ቀይ ነው። ጌታ ኢየሱስ ክርስቶስ ይመስገን። ወንድ ልጅ ነው በመወለዱ፣ አለቅነት በጫንቃው ላይ ነው። የዘላለም አባት ነው። ሕፃን ነው በመወለዱ፣ አለቅነት በጫንቃው ላይ ነው። ኃያል አምላክ ነው። እግዚአብሔር የተመሰገነ ይሁን። ኃያል አምላክ ሲባል እኮ ቀላል ጉዳይ አይደለም በመጽሐፍ ቅዱስ። ኃያል አምላክ ማለት እኮ የሰራዊት ጌታ እግዚአብሔር ነው ማለት እኮ አይደለም እንዲህ? መጽሐፍ ቅዱሳችን እንደሱ እኮ ነው የሚለው። ኤርሚያስ መጽሐፍ ምዕራፍ 32 ላይ ብታነቡ ኃያል አምላክ ነው ሲባል እንዲሁ ለአባባል ዝም ብሎ የሚባል እኮ አይደለም። ኃያል አምላክ ማለት የሰራዊት ጌታ እግዚአብሔር ማለት ነው። የሰራዊት ጌታ እግዚአብሔር የሚጠራበት ነው ኃያል አምላክ። ኤርሚያስ ምዕራፍ 32 ጥያቄና መልስ ጊዜ ልሰጣችሁ ነው። የምትጠይቁ ሰዎች እንድትጠይቁ እነዚህን ጥቅሶች ላንብብና ኤርሚያስ ምዕራፍ 32 ላይ እንደዚህ ይላል፣ ቁጥር 18 ላይ ለብዙ ለብዙ ሺህ ምሕረትን ታደርጋለህ፣ የአባቶችንም በደል ከእነርሱ በኋላ በልጆቻቸው ብብት ትመልሳለህ። ስምህ ታላቅና ኃያል አምላክ፣ ታላቅና ኃያል አምላክ ማን ነው? የሰራዊት ጌታ እግዚአብሔር ነው ይላል። እሺ፣ ኃያል አምላክ የሰራዊት ጌታ እግዚአብሔር ነው። ስለዚህ ኢየሱስ ክርስቶስን ኃያል አምላክ ብለህ ካልከው የሰራዊት ጌታ እግዚአብሔርም ማለት ይጠበቃል። የሰራዊት ጌታ እግዚአብሔር ደግሞ ካልከው አብ ነው ማለት ደግሞ ይጠበቃል። እግዚአብሔር ይመስገን። መጽሐፍ ቅዱሳችን የሰራዊት ጌታ እግዚአብሔር የሚለው አብን ነው። እግዚአብሔር ይባረክ። ኢዮኤል መጽሐፍ ላይ ኢዮኤል መጽሐፍ ይቅርታ፣ ሚልኪያስ ምዕራፍ 1 ቁጥር 6 ላይ፣ ሚልኪያስ ምዕራፍ 1 ቁጥር 6 እናንተ ስሜን የምታቃልሉ ካህናት ሆይ ልጅ አባቱን ባሪያም ጌታውን ያከብራል። እኔስ አባት ከሆንኩ ክብሬ ወዴት አለ? ጌታስ ከሆንኩ መፈራቴ ወዴት አለ? ይላል የሰራዊት ጌታ እግዚአብሔር። የሰራዊት ጌታ እግዚአብሔር ምንድን ነው? አባትም ነው ጌታም ነው። ስለዚህ ኢየሱስ ክርስቶስ ኃያል አምላክ ነው ካልክ የሰራዊት ጌታ እግዚአብሔር ነው። የሰራዊት ጌታ እግዚአብሔር ነው ካልክ ደግሞ አባት ነው፣ አብ ነው። ወንድ ልጅ ልጅ ነው ልጅ ነው እያልክ ብቻ መክረም አትችልም። እግዚአብሔር የተመሰገነ ይሁን። የሰራዊት ጌታ እግዚአብሔር ነው፣ አባት ነው፣ አብ ነው። መጽሐፍ ቅዱስ ውስጥ እግዚአብሔር ወልድ የሚባል የሰራዊት ጌታ እግዚአብሔር የለም። አብ የሚባል የሰራዊት ጌታ እግዚአብሔር ነው ያለው መጽሐፍ ቅዱስ ላይ የተቀመጠው። ስለዚህ ኢየሱስ ክርስቶስ ኃያል አምላክ ነው ካልክ የሰራዊት ጌታ እግዚአብሔር ነው። የሰራዊት ጌታ እግዚአብሔር ነው ካልክ ደግሞ አብ ነው። መጽሐፍ ነው የሚለው። አብ ነው ብቻ ብለህ መቀመጥ አትችልም። ወንድ ልጅ ነው፣ ወልድ ነው። ኃያል አምላክ ነው ብለህ ብቻ ማለት አትችልም። ደግሞ በዚህ በኩል ደግሞ በመወለዱ ደግሞ ሕፃን ነው። አለቅነት በጫንቃው ላይ ነው። ኃያል አምላክ ነው። እንደዚህ ሆኖ ውዴ ነጭና ቀይ ሆኖ ቀርቧል በመጽሐፍ ቅዱሳችን። ስለዚህ ስለ ውዴ ስናጠና ሁሉንም ነው ማጥናት ያለብን እንጂ እኛ የመረጥነውን ወይም ሰዎች መርጠው የሰጡንን ስለ ውዴ እንደዚህ ብለን እንድናስብ እንደዚህ ብለን ብቻ እንድናመን ሰዎች መርጠው የሰጡንን ጥቅስ ብቻ አይደለም ማንበብ ያለብን። ስለ ውዴ የተጻፈውን ሁሉ ማንበብ አለብን። ውዴ ድሃም ነው ሀብታም ነው። ውዴ የእግዚአብሔር ልጅም ነው። በሰው ልጅነቱ ለእያንዳንዱ እንደ ስራው የሚፈርድ አባትም ነው። እግዚአብሔር የተመሰገነ ይሁን። እንቀጥላለን። ውዴ ነጭና ቀይ ነው። ውዴ ነጭና ቀይ ነው የሚለው እውቀት በውስጣችን ከሌለ የምናውቀው መጽሐፍ ቅዱስ የሚያወራልን ውድ ስላልሆነ እግዚአብሔር የተመሰገነ ይሁን። በጣም አደጋ ነው የሚሆነው፣ አደጋ ነው የሚሆነው እና ይህንን ማስተዋል በጣም በጣም ያስፈልጋል። ጌታ ኢየሱስ ክርስቶስ ይመስገን። ከዚህ ጋር ውዴ ይህን መሆኑ ከገባን በኋላ የተለያየ ስለ ውዴ የተነገሩ ነገሮች ብዙ ግር አይሉንም ማለት ነው።
አሁን አንዳንድ ጊዜ እንዲህ ላኪ የሚባል አለ፣ ተላኪ የሚባል አለ፣ ሰጪ የሚባል አለ፣ ተቀባይ የሚባል አለ፣ ቀቢ አለ፣ ተቀቢ አለ። እግዚአብሔር ይመስገን። ግን ቀቢው፣ ተቀቢው፣ ሰጪው፣ ተቀባዩ፣ ላኪ፣ ተላኪ እንዴት ነው የሚኖረው ብለን ስንል መጽሐፍ ቅዱሳችን ላኪ የሚባለው አብን ነው ነው የሚለው፣ ሌላ ነገር የለም። ሰጪ የሚለው አብን ነው ነው የሚለው፣ ሌላ ነገር የለም። ቀቢ የተባለው አብ ነው፣ ሌላ ነገር የለም። የት ነው ግን የሚኖረው? ይቀባል ባልነው፣ ተላከ ባልነው፣ ተቀበለ በምንለው ወልድ ነው የሚኖረው። እግዚአብሔር ይመስገን። የመታያው መኖሪያ ያ የተላከ የተባለው፣ የተቀባ የተባለው፣ ተሰጠ የተባለው ነው። በሱ ሆኖ ነው። እኔ የምናገረውን ቃል ከራሴ አልናገረውም አለ ዮሐንስ ወንጌል ምዕራፍ 14 ቁጥር 10። በእኔ የሚኖረው አብ እሱ ስራውን ይሰራል አለ። ስለዚህ አብ በሁሉ ቦታ ይገኛል፣ በወልድም ይኖራል። በወልድ ሲኖር ደግሞ በሁሉ ቦታ እንደሚገኝበት አይነት አገናኘት ሳይሆን መታያው ሆኖ ነው በወልድ የሚኖረው። እግዚአብሔር ይባረክ። ማንም ይህን ነገር መውሰድ አይችልም። አንዳንድ ጊዜ እግዚአብሔር እኮ በእኛ ይኖራል፣ አብን በእኛ ይኖራል ይላሉ። ግን የመታያ መኖሪያ አይደለህም አንተ። አንተን ያየ አብን ያያል አልተባልክም። አንቺን ያየ አብን አይቷል አልተባልሽም። የመታያ መኖሪያ አይደል። የመታያ መኖሪያ አብን አየን የምንልበት የመታያ መኖሪያው ወልድና ወልድ ብቻ ነው። እግዚአብሔር ይመስገን። ስለዚህ ላኪ ተላኪ፣ ሰጪ ተቀባይ የሚለው ነጭና ቀይ የሚለውን የውዴን ነጭና ቀይነት ነው እንጂ የሚያስረዳን ሁለት አካል አያስረዳም። ሁለት የተለያየ person አያስረዳም። ምክንያቱም ላኪ የተባለው ሰጪ የተባለው የት ነው የሚኖረው? በወልድ። ተላከ ባልነው፣ ተሰጠ ባልነው፣ ተቀባ ባልነው በወልድ ሆኖ ነው ስራውን የሚሰራው። እግዚአብሔር ይመስገን። ይህንን እመኑኝ ብሎ ነው የተናገረው። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ስለዚህ እነዚህ ላኪ ተላኪ መባሉ እኛ ሰፈር ላይ ሁለት አካል ሁለት person ሊያሳይ ይችላል። እሱ የእኛ ሰፈር ቋንቋ ነው። ውዴ ጋ እንደሱ አይሰራም። ውዴ ጋ ላኪ የተባለው አብ ተላከ በተባለው ወልድ ሆኖ ነው ስራውን የሚሰራው። ውዴ ጋ ሰጪ የተባለው አብ ተሰጠው በተባለው ወልድ ሆኖ ነው ስራውን የሚሰራው። ውዴ አብ መታያው ለመታያው ነው የሚሰጠው። መታያ ለተባለው ወልድ ነው የሰጠው። መታያ የተባለው ወልድን ነው የላከው። መታያ የተባለውን ወልድን ነው የቀባው እንጂ ከመታያ ውጭ የሆነ ሌላ አካል ሌላ person አይደለም የቀባው፣ የሰጠው፣ የላከው። ስለዚህ አንዳንዴ ላከ እንዲህ አለ የሚሉ ነገሮች የተለየ ነገር የሚያመጣ መስሏቸው ብዙ ይለፋሉ። ላከ ብለህ፣ ቀባ ብለህ፣ ሰጠ ብለህ ስጨርስ የት ነው የሚኖረው? አለቀ። እዚህ ጋር ሲደርስ ይሄ ሁሉ ባዶ ይሆናል ማለት ነው። ላከ፣ ሰጠ፣ ቀባ። ሰጪው፣ ቀቢው፣ ላኪው የት ነው የሚኖረው? በእኔ ነው የሚኖረዋል። ይሄ ነው። እንዴት ይቻላል? እንደዚያ ውዴ ጋ ነው የሚቻለው። ውዴ ነጭና ቀይ ስለሆነ ይቻላል። አንተ የተማርከው ውድ ነጭ ብቻ ስለሆነ አይቻልም፣ ወይ አንቺ የተማርሽው ውዴ ቀይ ብቻ ስለሆነ አይቻልም። ውዴ ግን ቀይና ነጭ ስለሆነ ላከ ብሎ፣ ሰጠ ብሎ፣ ቀባ ብሎ ላኪው፣ ሰጪው፣ ቀቢው የት ነው የሚኖረው? በተላከው፣ በተቀባው፣ ተሰጠ በተባለው በወልድ ሆኖ ስራውን ይሰራል። እግዚአብሔር ይመስገን። በዙፋኑም ላይ ስታይ እንደዛው ያ ላኪ ሰጪ ተቀባይ የተባለው ተላከ፣ ተቀባ፣ ተሰጠ በተባለው በወልድ ሆኖ ነው በዙፋን ላይ የምታየው። እግዚአብሔርና በጉን በአንድ ዙፋን፣ በአንድ አምልኮ፣ በአንድ ፊትና በአንድ ስም ነው የምናገኘው። ራእይ መጽሐፍ ምዕራፍ 22 ቁጥር 3 ላይ ውዴ ነጭና ቀይ ነው። ተባረኩ።